ከቀን ሰራተኝነት ወደ ዓለም አቀፍ ሞዴልነት የኢትዮጵያው ሳሚ ታምራዊ ለውጥ። ብዙዎች ብዙ ጊዜ ስለ ራሳችን እንጨነቃለን። ነጋችንን ምን እንደሆነ ስለማናቅ በራሳችን እንፍጨረጨራለን። ነጋችንን በጉልበታችን የተሻለ ለማድረግ እንታገላለን። ነገር ግን አንዳንዴ ወደ ህይወታችን ያልታሰበች ቅጽበታዊ ታምር ትመጣለች። ያቺ ቅጽበት ለሁሉም አትመጣም። ድንገት ብልጭ የምትል ነች። ያላሰብነውን ያላለምነውን ህይወት ታጎናጽፈናለች። ያቺ እድል፣ ያቺ ቅጽበት ለሁሉም አትመጣም። ሁሉም እኩል አይጠቀምባትም። እንደነ ሳሚ አይነት እድለኞች ግን ያቺ ቅጽበታዊ ለውጥ ህይወትን እስከ ወዲያኛው ትለውጣለች። በጦርነት ተማሮ ከዩኒቨርሲቲ ትምህርቱን አቋርጦ ስራ ለመስራት ወደ ዱባይ የተሰደደ አንድ ወጣት ድንገት አይቶ በወደዳት የላምበርጊኒ መኪና ምክንያት በቅጽበት ህይወቱን ስለቀየረው አጋጣሚ በዚህ ዝግጅታችን እንመለከታለን። ኢትዮጵያዊን ወጣት ሳሙኤል እጅግ ከከባድ የቀን ሰራተኝነት በአንድ ጊዜ ወደ ዓለም አቀፍ ሞዴልነት የቀየረችውን አጋጣሚ እናጋራችኋለን። አብራችሁን ቆዩ። ሳሙኤል ይባላል። ኢትዮጵያዊ ወጣት ነው። ሀገር ውስጥ ተምሮ ሰርቶ ቤተሰቡን መርዳት ህልሙ ነበር። የትኛውም ኢትዮጵያዊ ህልምም ይህ ነው። ሳሙኤል ለዚህም ዩኒቨርሲቲ ገብቶ ትምህርቱን እየተከታተለም ነበር። Business management እየተማረ ሊመረቅ ወራት ቀርተውታል። ትምህርቱን ሊጨርስ ደግሞ ሶስት ኮርሶች ብቻ ይቀሩት ነበር። ነገር ግን ያለው ሁኔታ ምቾት አልሰጠውም። አካባቢው ያሉ ግጭቶች ወደፊት በሚፈልገው ፍጥነት ሰርቶ ቤተሰቦቹን ሊለውጥ እንደማይችል ነገሩት። እናም ስደት ተመኘ። ጉልበት አለኝ፣ ብችል ተሸክሜ አሊያም ቆፍሬ አርማታም ሰርቼ ቢሆን እናቴን በሞት ሳላጣት ልድረስላት አለም። ወደ ዱባይ ተጓዘም። በአንድ ግዙፍ የኮንስትራክሽን ድርጅት ውስጥ በሰራተኝነት ተቀጠረ። ከኢትዮጵያ ሲወጣ የዋህነቱን ትቶትም አልወጣም ነበር። ከነ ሙሉ ማንነቱ ነበር ዱባይ ገባው። አንድ ቀን የኮንስትራክሽን ስራውን ጨርሶ ከግቢው እየወጣ ነበር። የስራ ልብሱን እንደለበሰ ከግቢው እየወጣ ሳለ ፊት ለፊቱ በፊልም እንጂ በአካል አይቷት የማያውቃት ላምቦርጊኒ የተባለች መኪና ቆማለች። ሳሚ መኪናዋን በአድናቆት ቆሞ እየተመለከታት ነበረ። ለሳሚ አልታየውም እንጂ የመኪናዋ ባለቤት ውስጥ ነበረ። እናም ሳሚ በሚያስገርም ተመስጦ መኪናዋን ሳይ የተመለከተው ባለቤቱም ጠራው። እናም በዚህ መልኩ ለምን መኪናዋን እንደሚያይ ጠየቀው። ሳሚ ከፍልቅልቅ ሳቁ ጋር እኛ አገር እቺ መኪና የለችም፣ እጅግ በጣም ታምራለች፣ በጣም ወዳታለሁ ሲል በተሰባበረ እንግሊዘኛ ነገረው። የላምበርጊኒዋ ባለቤት የመኪና ነጋዴና እጅግ ሀብታም ነበረም። የሳሚ ልብ ገረመውና ይሄን ያክል ከወደድካት ክፈትና ግባ ላንሸራሽርህ አለው። ሳሚ እየሳቀ አይ እኔ የቀን ስራ ነው ያልኩት፣ ልብሴም ቆሽሿል፣ እዚህ መኪና ውስጥ እንዲሆኝ አልገባም፣ አቆሽሽብሃለሁ አለው። የመኪናዋ ባለቤት ቀና ልብ ያለው ሰው ነበርና ግድ የለህም ግባ፣ ከመኪና የሰው ክብር ይበልጣል፣ ግባ አለው። ሳሚ መኪናውን ከፍቶ ገባ። የላምበርጊኒዋ ባለቤት ክስተቱን እየቀረጸ ነበር። ሳሚ ግን እየተቀረጸ እንደነበር አያውቅም። መኪና ውስጥ በመግባቱ እጅግ ደስተኛ ሆኗል። በተደጋጋሚ ደስታውን መቆጣጠር አቅቶት ይስቃል። ባለመኪናው የሳሚ ደግነትና ፈገግታ የበለጠ ደስ ስላሰኘው መኪናዋን በፍጥነት ያሽከረክራት ጀመር። ሳሚም በፍርሃት react ያደርጋል። አቁምልኝ ፈራ ይሏል። ለ10 ደቂቃ ካንሸራሸረው በኋላ ሳሚ ከመኪናዋ ይወርዳል። ሳሚ በመኪናዋ የሆነ ቦታ መሄድ አልነበረም የፈለገው፣ መኪና ውስጥ መግባትና መንሸራሸር ነበረም። ሳሚ ከመኪናዋ ወርዶ ወደ ቤቱም ተመለሰ። የላምበርጊኒዋ መኪና ባለቤትም የሳሚን ቪዲዮና reaction ኑን ቲክቶክ ላይ ለቀቀው። ቪዲዮ በ24 ሰዓት ውስጥ viral በመሆን ከሚሊዮን በላይ እይታን ያገኛል። የሳሙኤል እድል በር የተከፈተችውም እዚህ ጋር ነበር። በርካቶች ቪዲዮን ተቀባበሉት። ከሚሊዮኖች መካከል ግን አንድ በዱባይ የሚኖር ሞዴል ይህ ቪዲዮ ሳበው። የሳሙኤል ፈገግታና ታሪክ እጅግ በጣም ሳበው። ይህ ሰው ኤሪክ ይባላል። ካሜሮናዊ ነው። በዱባይ ውስጥ እጅግ በጣም ታዋቂ ሞዴልና ሀብታምም ነው። ኤሪክ ቪዲዮን እንዳየ ሁለት ነገር ነበር ያስገረመው። አንደኛው ድካምና አቧራ የሸፈነው የሳሙኤል ውብ ገጽታ ሲሆን፣ ሁለተኛው ደግሞ የሳሚና የእሱ ህይወት መገጣጠሙ ነበር። ኤሪክ ታዋቂ ሞዴልና ባለሀብት ከመሆኑ በፊት ልክ እንደ ሳሙኤል ሁሉ በኮንስትራክሽን ድርጅት ተቀጥሮ የጉልበት ስራ የሚሰራ አፍሪካዊ ወጣትም ነበረ። እናም ኤሪክ ይህን ቪዲዮ ከተመለከተ በኋላ ሳሚን መፈለግ ይጀምራል። በቪዲዮ ስር ይሄንን ልጅ ማግኘት ፈልጋለሁ እርዱኝ ብሎ comment ላይ ቢለጥፍም አድራሻውን የሚሰጠው ሰው ያጣል። እናም ኤሪክ ሌላ አማራጮችን ያስባል። ሳሙኤል ላምቦርጊኒ ውስጥ ሲገባ ከነ ኮንስትራክሽን ልብሱ ነበር። የኮንስትራክሽን ልብሱ ደግሞ የኮንስትራክሽን ተቋሙ አርማ tiger የሚል ነበር። ኤሪክ ይህንን የኮንስትራክሽን ድርጅት መፈለግ ይጀምራል። እሱን ለማግኘት 2 ቀን ይፈጅበታል። ከዛም በስተመጨረሻ ያገኘዋል። ኮንስትራክሽን ድርጅቱን ካገኘ በኋላ ሳሙኤልን መፈለግ ይጀምራል። ፎቶን እያሳየ ይሄ ልጅ ታውቁታላችሁ እያለ ያጠያይቃል። በኋላም ጓደኞቹ ሲያገኙት አዎ ሳሙኤል ይባላል፣ ጓደኛችን ነው ይሉታል። ኤሪክ ሳሙኤልን አገኘው። ኤሪክ ሳሙኤልን ለመጀመሪያ ጊዜ ሲያገኘው ያሳየውን ስስት እንዲህ ሲል ነበር የገለጸው። ከበሩ ስወጣ ኤሪክ በደስታ ተሞልቶ መጥቶ አቀፈኝ።
ግራ ገባኝ። እኔ እዚህ የማውቀው ዘመድ የለኝም፣ የሀገሬ ልጅ ወይንም ደግሞ ዘመድ ነበር የሚመስለው ይላል። ኤሪክ ሳሙኤልን በዚህ መልኩ ካገኘው በኋላ እሱን ለማግኘት ምን እንዳደረገ ይነግረዋል። እሱም ልክ እንደ ሳሙኤል የኮንስትራክሽን ሰራተኛ እንደነበረና ራሱን በሱ ውስጥ እንዳየው ከነገረው በኋላ ከሱ ጋር ማስታወቂያዎችን መስራት እንደሚፈልግና modeling ዘርፍ ውስጥም እንደሚያስገባው ቃል ይገባለታል። ሳሙኤል ግን ይሄን ሊያምን አልቻለም። እኔ እንዴት ሞዴል ሆናለሁ? እኔ እኮ እዚህ የቀን ሰራተኛ ነኝ ይለዋል። እኔም እንዳንተ ነበርኩ፣ አሁን ና እንሂድ ይለዋል። ኤሪክ ሳሚ ያቺን ሲያት የሳሳላት ላምቦርጊኒ በመያዝ ቀንም ሙሉ ሲያዞረው ሲያዝናናው ይውላል። ቤቱ ከወሰደውና ምሳ ከጋበዘው በኋላ በቀጥታ የወሰደው ወደ ስቱዲዮ ነበር። ስቱዲዮ ከወሰደው በኋላ ፊቱ ሜካፕ እንዲሰራና ከሳሚ ጋር የሚሄድ ልብስ እንዲለብስ በማድረግ የሞዴል ፎቶዎች እንዲነሳ ያደርገዋል። ያ የቀን ሰራተኛው ሳሙኤል በሚያስገርም ሁኔታ የፊት ገጽታው ተቀይሮ አስገራሚ ምስሎችን ተነሳም። ኤሪክ የሳሙኤልን ምስሎች በኢንስታግራም ላይ ያጋራቸዋል። እጅግ ከፍተኛ እይታም ያገኛሉ። በርካታ modeling የሚሰሩ ሰዎች አይን ውስጥ ገባ። ባለሙያዎቹ እጅግ የሚያስገርም የፊት ገጽታ እንዳለውና ዓለም አቀፍ ሞዴል መሆን እንደሚችል አስተያየታቸውን ሰጡት። ከዚህ በኋላም በርካታ የማስታወቂያ ስራዎች ይጎርፉለት ጀመር። ሪል ስቴቶች፣ ሆቴሎች፣ ሆስፒታሎች፣ የውበት ሳሎኖች ማስታወቂያ ስራልን እያሉ ያስጨንቁት ጀመር። የውበት ሳሎኖች ሜካፑን እኛ በነፃ እንሰራዋለን አሉ። ክሊኒኮች ጥርሱን እኛ በነፃ እናስተካክልለታለን አሉ። ሳሙኤል በቅጽበት ህይወቱ የገባችበትን ለውጥ አምኖ መቀበል አቅቶታል። በኤሪክ የተነሳቸው ስዕሎች እጅጉን ተወዳጅ ሆኑ። እናም ኤሪክ ዓለም አቀፍ ሞዴል ሊያደርገውና በርካታ ገንዘብ የሚያስገኙ ማስታወቂያዎችን በጋራ እንደሚሰሩ ቃል ገብቶለት በአሁኑ ሰዓት አብረው እየሰሩም ይገኛሉ። በዱባይ ውስጥ ትልቁ ችግር መኖሪያ ID ማግኘትና የመንጃ ፍቃድ ማውጣት ናቸው። ኤሪክ ለሳሚ መንጃ ፍቃድ ለማውጣት process ጀምሮለታል። የመንጃ ፍቃድ ለማውጣት ብቻ ኤሪክ ለሳሚ ከ200 ሺህ ብር በላይ ወጪ አድርጓል። አሁን ሳሚ እጅግ በርካታ ማስታወቂያዎች እየጎረፉለት ነው። ነገር ግን አሁን አንድ ችግር እንዳለበት አስታውቋል። ID ው በቀን ሰራተኝነት በሚሰራበት ድርጅት ስም ነው። ሳሚ ዱባይ ውስጥ የሚንቀሳቀሰው በዚህ የኮንስትራክሽን ፍቃድ ነው። ከዚህ ነፃ የሚወጣው በዱባይ የመኖሪያ ID ሲያገኝ ነው። ከኮንስትራክሽን ድርጅት ወጥቶ አሁን የማስታወቂያ ስራዎችን መስራት የሚችለውም ሆነ ፍላጎቱን ማግኘት የሚችለው እሁድ እሁድ ብቻ ነው። ኤሪክ የዱባይ ID እንደሚሰራለት ነገር ግን ሊከብደው እንደሚችል ሳሚ ተናግሯል። ሌሎች ኢትዮጵያውያንም እንዲያግዙት ተማጽነዋል። ሳሙኤል ከዚህ በኋላ ዓለም አቀፍ ሞዴል እንደሚሆንና አሁንም ምስሎችን በርካታ የሞዴል ባለሙያዎች እየተቀባበሉት ይገኛሉ። በወር 800 ድራም ያገኝ የነበረው ሳሙኤል አሁን በቅጽበት ህይወቱ ተቀይሯል። ወደፊት ሀገሩን የሚያስጠራ ሞዴል ተገኝቷል ነው የተባለው። ብዙ ኢትዮጵያውያን በክስተቱ ተገርመው ሳሙኤልን አይዞ በርታ እያሉትም ይገኛሉ። ሳሚ ያመሰግናል። ያንን ላምበርጊኒዋን በትኩረት ሳይ ና ግባ ያለውን ባለሀብት፣ ያኔ ከመኪና እኮ ሰው ይበልጣል፣ ና ግባ ያለውን ባለሀብት ያመሰግናል። እኔ እንዴት ሞዴል ሆናለሁ? ተራ የጉልበት ሰራተኛ እኮ ነኝ ሲል፣ ግድ የለም እኔን እመነኝ ዓለም አቀፍ ሞዴል አረግሃለሁ ብሎ ቤቱ ድረስ ወስዶ ጋብዞ ፎቶ አንስቶና ገንዘብ ሰጥቶ የህይወቱን በር ወለል አድርጎ የከፈተለትን ኤሪክን ከልቡ ያመሰግናል። ከሁሉም በላይ ግን በሰው ዘንድ መወደድ የሰጠውን ሰው ልኮ ህይወቱን በቅጽበት የለወጠለትን እግዚአብሔርን ከልብ አመሰግናለሁ ይላል። ለዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበር። Like፣ share፣ subscribe ማድረግ እንዳትረሱ። መልካም ጊዜ።